ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የውጭ ጉዳይ ሚኒስቴር ከጅቡቲው ፕሬዝዳንት ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያዩ። በአዳማ ከተማ በጥቁር ገበያ የነዳጅ ሽያጭ መስፋፋት ሳቢያ የነዳጅ እጥረት ማጋጠሙና ዋጋው መጨመሩ ተገለጸ። አዲስ አበባ ድረስ ንዝረት ያስከተለው ተደጋጋሚ የአዋሽ ፈንታሌ መሬት መንቀጥቀጥ ቤቶችና መንገድ ላይ ጉዳት አድርሷል። በሶማሊያ በተተኪው የአፍሪካ ህብረት ተልዕኮ ውስጥ ብሩንዲ እንደማትሳተፍ አሳውቃለች። የሶማሊያው ፕሬዝዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይም ለመሸሽ በሶማሌላንድ በኩል በማለፋቸው ሶማሌላንድ የአየር ክልሌ ተጥሷል በማለት ከሳለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ከጅቡቲው ፕሬዝዳንት ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያዩ። በውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ የተመራው የኢትዮጵያ ልዑክ ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ እና የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ጋር በሁለትዮሽና ቀጠናዊ ጉዳይ ላይ በትላንትናው ዕለት መወያየታቸው ተገልጿል። ዶክተር ጌዲዮን ጢሞቴዎስ ከጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ጋር የትውውቅና በሁለቱ ወንድማማች ሀገሮች መካከል ያለውን የቆየ ወዳጅነት ለማጠናከር ያለመ ውይይት ማድረጋቸውን በጅቡቲ የኢትዮጵያ ኤምባሲ ያወጣው መግለጫ አስታውቋል። በውይይታቸው የሁለትዮሽና ሀገራዊ ጉዳዮች ላይ እንዲሁም በቅርቡ በተካሄደው 17ኛው የኢትዮ ጅቡቲ የጋራ የሚኒስቴሮች ኮሚሽን ስብሰባ በተነሱት የትኩረት አቅጣጫዎች ላይ በጋራ ለመስራት መክረዋል። በተጨማሪም የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ጋር ባደረጉት ውይይት ከኢትዮጵያ ባለፉት ጊዜያት ለቀጠናው ሰላምና መረጋጋት አስተዋጽኦ ማበርከቷን ለመጥቀስ አሁንም አልሸባብን ለመዋጋት ያላትን ቁርጠኝነት ገልጸዋል። በተጨማሪም በጅቡቲ የሚሰጠውን የወደብ አገልግሎት ይበልጥ ለማቀላጠፍ፣ የነዳጅ ተርሚናል አቅምን ለመጨመር፣ የዲኬል ጋላሪ መንገድ ግንባታን የማጠናቀቅ ሂደት፣ የከባድ ጭነት ተሽከርካሪዎችና አጠቃላይ የገቢ ወጪ ምርት ዝውውር ላይ ሰፋ ያለ ውይይት ማድረጋቸው ተገልጿል። የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በበኩላቸው ኢትዮጵያ በቀጠናው ሰላምና መረጋጋት ማስፈን ላይ እየሰራች ያለችውን ስራ በማመስገን አልሸባብ መከላከል ላይ በጋራ እንደምትሰራ ተናግረዋል ተብሏል። በተጨማሪም የኢትዮጵያ የነዳጅ ፍላጎትን ባማከለ መልኩ የነዳጅ መስመር ከደመርጆግ ወደብ ጋር ለማያያዝ ተጨማሪ ስራዎች እንደሚሰሩም ሚኒስቴሩ አስታውቋል። ይህ በእንዲህ እንዳለ በተመሳሳይ ቀን የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ከሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ጋር በቀጠናው እንዲሁም የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር ያለሙ ጉዳዮች ላይ መክረዋል። ፕሬዝዳንት እስማኤል ኦማር ጊሌ ጅቡቲ ለሶማሊያ መንግስት ግንባታ ጥረት የማይናጥ ድጋፍ እንዳላት፣ መንግስታቸው ለሶማሊያ ሰላምና ጸጥታ እንዲሁም መረጋጋት ለማጠናከር ያለውን ቁርጠኝነት አረጋግጠዋል። በአዳማ ከተማ በጥቁር ገበያ የነዳጅ ሽያጭ መስፋፋት ሳቢያ የነዳጅ እጥረት ማጋጠሙን ዋጋው መጨመሩም ተገልጿል። በኦሮሚያ ክልል አዳማ ከተማ የጥቁር ገበያ የነዳጅ ሽያጭን በመስፋፋት ሳቢያ ከፍተኛ የሆነ የነዳጅ እጥረት እንዳጋጠማቸው አሽከርካሪዎች ተናግረዋል። በአዳማ ከተማ የሚኖሩ አንዳንድ የከባድ መኪና አሽከርካሪዎች ቤንዚን ለማግኘት እስከ 3 ቀን አልፎም ተርፎም አንድ ሳምንት ሊወስድ እንደሚችል ጠቅሰው ነዳጅ ከማደያዎች ውጪ በጥቁር ገበያ በስፋት እየተሰራጨ ነው ሲሉ ገልጸዋል። የከተማዋ ነዋሪዎች እንደሚሉት ቤንዚን በጥቁር ገበያ በ2 ሊትር ከ280 እስከ 300 ብር እየተሸጠ እንደሚገኝ ገልጸዋል። በዚህም በአሽከርካሪዎች የትራንስፖርት የታሪፍ ጭማሪ ተደርጓልም ተብሏል። አዲስ አበባ ድረስ ንዝረት ያስከተለ ተደጋጋሚ የአዋሽ ፈንታሌ የመሬት መንቀጥቀጥ ቤቶችና መንገድ ላይ ጉዳት አደረሰ። ባሳለፍነው ቅዳሜና እሁድ በአዋሽ ፈንታሌና አሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች በሬክተር ስኬል 5 በሆነ የመሬት መንቀጥቀጥ ከ30 በላይ መኖሪያ ቤቶች ጉዳት እንደደረሰባቸውና በመንገዶች እንዲሁም ማሳዎች ላይ የመሰነጣጠቅ ሁኔታ መከሰቱን ተገልጿል። በዚህም ጉዳት በደረሰባቸውና ሌሎች ስጋት ባለባቸው መኖሪያ ያሉ ወገኖች ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ መሆኑን የዞኑ ዋና አስተዳዳሪ አብዱ አሊ ለፋና ዲጂታል ገልጸዋል። በአካባቢው ያለው የቅልጥ አለት ድንጋይ እንቅስቃሴ አሁንም በመቀጠሉ በአዲስ አበባ ድረስ የመሬት ንዝረት ያስከተለ የመሬት መንቀጥቀጥ በተደጋጋሚ እንዲከሰት ማስቻሉን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለኢቢሲ ተናግረዋል። በዚህም ቅዳሜ ረፋድ 4 ሰዓት ከ43 ላይ በሬክተር ስኬል 5 የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ትላንትና እሁድ ማለዳ 12 ሰዓት ከ57 ላይ 4.9 እንዲሁም በዚሁ ምሽት 2 ሰዓት ገደማ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱና ሌሎችም ክስተቶች መኖራቸውን ጠቅሰዋል።
አደጋው በዚህ ቀን ይከሰታል ወይም አይከሰትም ማለት ስለማይቻል የአካባቢው አስተዳደርም ሆነ ሕብረተሰቡ ተገቢውን ጥንቃቄ ማድረግ እንዳለባቸውም ተመላክቷል። ሶማሊያ በተተኪው የአፍሪካ ህብረት ተልዕኮ ውስጥ ቡሩንዲ እንደማትሳተፍ አስታውቃለች። ሶማሊያ ይህንኑ ትላንትና ምሽት ይፋ ያደረገችው ቡሩንዲ ለተተኪው ተልዕኮ ማዋጣት የፈለገችውን የወታደር ብዛት ውድቅ ማድረጓን ተከትሎ ነው። ቡሩንዲ ለተልዕኮ ማዋጣት የፈለገችው 2000 ወታደሮችን ሲሆን ሶማሊያ ለቡሩንዲ የፈቀደችው የወታደር ብዛት ግን 1041 ብቻ ነበር። ሰሞኑን ከሶማሊያ ጠቅልሎ በሚወጣው የህብረቱ የሽግግር ተልዕኮ ተሳታፊ የሆነችው ቡሩንዲ ለዚህም ክብረ ነክ ውሳኔ ሶማሊያ ይቅርታ እንድትጠይቅ እንደምትፈልግም ዲፕሎማቶቿ መናገራቸውን በመጥቀስ የዜና ምንጮች ዘግበዋል። የሶማሊያው ፕሬዝዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን የአየር ክልል ላለመጠቀም ወይም ለመሸሽ በሶማሌላንድ በኩል በማለፋቸው ሶማሌላንድ የአየር ክልሌ ተጥሷል በማለት ከሳለች። የሶማሊያው ፕሬዝዳንት የሶማሌላንድ ሉዓላዊ የአየር ክልል ያለ ፍቃድ ጥሰው በመግባት ዓለም አቀፍ ደንቦችና የሶማሌላንድ የግዛት መብትን በመጣስ እየተካሰሱ ነው። ፎከር 75 Y KBX በሚል ስም የተመዘገበና በኬንያ አየር መንገድ ስካይዋርድ ኤክስፕረስ የሚተዳደረው አውሮፕላኑ ከ3 ሰዓት በፊት የሶማሌላንድን የአየር ክልል አልፎ ወደ ሞቃዲሾ ሲመለስ የኢትዮጵያን ግዛት በመሸሽ ነው። ሶማሌላንዳውያን ይህ ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃሉ። አየር መንገዱ ይህንን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባል። ወደፊትም የሶማሊያ ባለስልጣናት የሶማሌላንድን የአየር ክልል እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው። የሶማሊያ አየር ክልል ሉዓላዊ ነው። እንደ ማንኛውም ያልተፈቀደ አጠቃቀም የራስ ገዟንና አስተዳደር የሚነካ ነውም ብለዋል። አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።